እምጨዋው እምቆጣው ለእናንተው ነው። ወይ አንድ ቀን በአካል እለያችኋለሁ፣ ወይ አንድ ቀን በሞት እለያችኋለሁ። ወላሂ የኔ ጩኸት የሚናፍቃችሁ ቀን ይመጣል። ይህን ስል ዩሱፍ ጥሩ ሰው ነው፣ አላህን የሚፈራ ነው፣ ከእናንተ የበለጠ ነው እያልኩ አይደለሁም። ግን የምጨው ለእናንተው። አውሬ እየጠበቃቸው ነው ልጆቻችን፣ እየተበሉም ነው፣ እየጠፉም ነው፣ ባልሆነ ነገር ላይም ማለት ነው እየወደቁ ነው። መጀመሪያ ከ Islamic ትምህርት ቤት በፊት ቤታችንን ማለት ነው Islamic እናርገው። አንተ ሱና አትከተለም፣ የሙሐመድን ሱና ከዛሬው ጀመረው። አንቺ ማለት ነው ትክክለኛ ሂጃብ አትለብሽም፣ ዛሬውኑ ማለት ነው ሂጃብ ልበሺ። ለባሎች ሚስቶቻችሁ ማለት ነው ወደ ቤት ወደ ውጪ በሚወጡበት ሰዓት እችን ብቻ ሸፍነው ጉርድ ለብሰው ወይንም ተወጣጥረው ወይንም ቅርጻቸውን የሚያመላክት ልብስ እየለበሱ ማለት ነው እንዲሄዱ ስንፈቅድላቸው ወላሂ ወንድነት አይሰማን። ያ ወንድነት አይደለም። ሚስት እስከሆነች ድረስ ልትሰማ፣ ልታዛት፣ ትእዛዝን ልትቀበል፣ እስላም የሆነ ማለት ነው ልብስ ልትለብስ፣ ለልጆቿም ነገ ተምሳሌት እንድትሆን ማለት ነው መቅረጽ ያንተ የወንድነት ስራ ነው። ዛሬ ሚስቶቻችን በምን አይነት አህዋል እንደሚወጡ ሁላችንም እያየን ነው አይደለ እንዴ? እቺ ትደረጋለች፣ ውይ ማሻአላህ እከሌ እኮ ሂጃብ ትለብሳለች ይባላል። ወላሂ አንተ ነህ ሂጃብ ያልከው፣ አላህ ዘንድ እሱ አይደለም ሂጃብ። ሂጃብ ብሎ አላህ የጠራ ያንን አይደለም። እችን ብቻ ማሰር አይደለም። ሌላው በዚህ አጋጣሚ ለእህቶች አደራ እምላችሁ፣ መስጂድ ስትመጡ ሊሆን ይችላል፣ ያኒ ጁምዓ ሊሆን ይችላል፣ ሰርግ ሊሆን ይችላል። ወላሂ ማለት ነው የባላችሁን ሐቅ ጠብቃችሁ ባላችሁን ጠይቁ። ሚስት ሽቶ ተቀብታ ስትወጣ ማለት ነው ለምንድን ነው ዝም የምትላት? ነቢ ዓለይሂ ሰላቱ ወሰላም አንድ ሴት ልጅ ሽቶ ተቀብታ ከቤቷ አትወጣም። ሐዲስ ኢማሙ ነሰኢ፣ አትወጣም። ወታሳሉ ነቢ ዓለይሂ ሰላም በወንዶች ላይ ማለት ነው አጠገብ አታልፍም። ካላለፈች ይቻላል ማለት አይደለም። إنها زانية زانية زانية። ከተሳሳትኩ ኡስታዝ እዚህ አሉ። እንደዛ አይደለ እንዴ ኡስታዝ? እሷ ዝሙተኛ ነኝ፣ ዝሙተኛ ነኝ፣ ዝሙተኛ እኔ አይደለም ሙሐመድ ነው ዓለይሂ ሰላቱ ሰላም ያሉት። እኽዋኒ መጀመሪያውን እኮ እኛ እስላማዊ ህይወት ስላልኖርን ነው፣ ቤታችንን እስላማዊ ማለት ነው ነገር ላይ ስላልገነባን ነው ዛሬ የምናየው ጉድን የምናየው። ቤታችንን በዲኑ አንጸ ነው አላህ የሚፈልገው መልኩ የምንጓዝና ተምሳሌታችንን ሙሐመድ አድርገን ራሳችንን በዛ ብንቀርጽ ኖሮ ወላሂ ሁላ ችግር አይፈጠርም ነበር። አላህ ስብሓነሁ ወተዓላ እኔንም እናንተንም ቀጥተኛውን መንገድ ይምራል። በልጆቻችን የተፈተኑ ለአላህ ልጆቻችንን ያቃናለን። አላህ ማለት ነው እየለፉ በልጆቻቸው ላይ የሚለፉ ወላጆችን ሁላ አላህ ማለት ነው እጥፍ እጥፍ አድርጎ በዱንያም በአኸራም አላህ ያስደስት።